ሰላም የቻናላችን ቤተሰቦች፣ እንደምን ቆያችሁ? ይህ ከብሮድ ማይንድ ቻናል የሚቀርብላችሁ የስድስተኛ ክፍል የአካባቢ ሳይንስ ትምህርት ነው። የዛሬ ቪዲዮ ይዤላችሁ የቀረብኩት ደግሞ ለሚኒስትሪ የሚሆን የሞዴል ጥያቄ ነው። ጥያቄውን በምትሰሩበት ጊዜ ቪዲዮን በማቆም ወይም pause በማድረግ ጥያቄው ከጨረሳችሁ በኋላ ደግሞ ወደ መልስ ማረጋገጥ እንድትሄዱ አቅጣጫ አስቀምጥላችኋለሁ። ይህ ትምህርት ደግሞ ብዙ የሚፈልጉ ተማሪዎች ስለሚኖሩ share በማድረግ ወይም በማጋራት፣ subscribe ሳታደርጉ ደግሞ ዝም ብላችሁ የምታዩ እናንተ ደግሞ subscribe በማድረግ እንድትተባበሩ በአክብሮት እንጠይቃችኋለሁ። ይህ የሞዴል ጥያቄ 40 ጥያቄ የያዘ ነው። ጥያቄው መስራት ደግሞ አሁን እንጀምር። ከዚህ በታች ለቀረቡ ጥያቄዎች ትክክለኛ መልስ ምረጡ። ጥያቄ ቁጥር 1፣ የታንጋኒካ ሐይቅ የማያዋስነው ሀገር የቱ ነው? ሀ ዩጋንዳ፣ ለ ብሩንዲ፣ ሐመሩ ሐ ዛምቢያ፣ መ Democratic Republic of Congo። ስለዚህ መልሱ የሚሆነው ዩጋንዳ ነው ማለት ነው። የታንጋኒካ ሐይቅ የሚያዋስኑ ሀገራት ቡሩንዲ፣ ዛምቢያ እና Democratic Republic of Congo ሲሆኑ ዩጋንዳ ደግሞ ለታንጋኒካ ሐይቅ አታዋስንም ማለት ነው። ጥያቄ ቁጥር 2፣ ልዩ የሆነው ምረጡ። ሀ ቤተ መድኃኔዓለም፣ ለ ቤተ ጊዮርጊስ፣ ሐመሩ ሐ ቤተ መስቀል፣ መ ቤተ ደናግል። ስለዚህ የዚህኛው ጥያቄ መልስ የሚሆነው ለ ቤተ ጊዮርጊስ ይሆናል። የዚህኛው ጥያቄ ምክንያት የሚሆነው የላሊበላ ውቅር አብያተ ክርስቲያናት 11 ቤተ ክርስቲያን የያዘ ነው። እነኚህ ቤተ ክርስቲያን ደግሞ በውስጡ የያዛቸው አብያተ ክርስቲያናት በተለያዩ አቅጣጫ ይገኛሉ ማለት ነው። ስለዚህ ቤተ ጊዮርጊስ በስተ ምዕራብ ሲገኝ፣ ቤተ መድኃኔዓለም፣ ቤተ መስቀልና ቤተ ደናግል ደግሞ በሰሜን አቅጣጫ የሚገኙ ናቸው ማለት ነው። ጥያቄ ቁጥር 3፣ ልዩ የሆነው ምረጡ። ሀ ኤረር በር፣ ለ ሸዋ በር፣ ሐመሩ ሐ ቡዳ በር፣ መ አየር በር። የዚህኛው ጥያቄ መልስ የሚሆነው መ አየር በር ይሆናል። የዚህኛው ጥያቄ መልስ መ አየር በር የሆነበት ምክንያት ከአምስቱ የሐረር ጀጎል ግንብ በሮች መካከል አየር በር የሚባል ነገር የለም። ነገር ግን ኤረር በር፣ ሸዋ በር፣ ቡዳ በር፣ ሰንጋ በር እና ፍላና በር የሐረር ጀጎል ግንብ በሮች ናቸው። ጥያቄ ቁጥር 4፣ በምስራቅ አፍሪካ ከግብርና እንቅስቃሴ አንጻር ልዩ የሆነው የቱ ነው? ሀ ኬንያ፣ ለ ኤርትራ፣ ሐመሩ ሐ ቡሩንዲ፣ መ ማዳጋስካር። የዚህኛው ጥያቄ መልስ የሚሆነው ሐመሩ ሐ ቡሩንዲ ይሆናል። ምክንያቱም ኢትዮጵያ፣ ቡሩንዲና ታንዛኒያ ለምጣኔ ሀብት እድገታቸው ግብርና በሰፊ የሚጠቀሙ ሀገሮች ሲሆኑ ኬንያ፣ ኤርትራና ማዳጋስካር ደግሞ ለምጣኔ ሀብት እድገታቸው የሚያበረክተው አስተዋጽኦ ግብርና በጣም አነስተኛ ነው ማለት ነው። ስለዚህ ከዚህ ነገር አንጻር ቡሩንዲ ከተሰጠው ጥያቄዎች መካከል ልዩ ያደርገዋል ማለት ነው። ጥያቄ ቁጥር 5፣ የናይል ተፋሰስ Initiative ሀገሮች መቀመጫ የት ነው? ሀ ጅቡቲ፣ ለ አስመራ፣ ሐመሩ ሐ እንቴቤ፣ መ አሩሻ። የዚህኛው ጥያቄ መልስ የሚሆነው ሐመሩ ሐ እንቴቤ ይሆናል። እንቴቤ ዩጋንዳ ውስጥ የሚገኝ ከተማ ነው። ጥያቄ ቁጥር 6፣ ከምድር ወገብ በስተ ሰሜን የማይገኝ ሀገር የቱ ነው? ሀ ኤርትራ፣ ለ ኬንያ፣ ሐመሩ ሐ ታንዛኒያ፣ መ ጅቡቲ። የዚህኛው ጥያቄ መልስ የሚሆነው ሐመሩ ሐ ታንዛኒያ ይሆናል። ኤርትራና ጅቡቲ ከምድር ወገብ በስተ ሰሜን ሲገኙ፣ ኬንያ የምድር ወገብ አካባቢ ሲገኝ የተወሰነ ክፍሉ በስተ ሰሜን የተወሰነ ክፍሉ ደግሞ በስተ ደቡብ ስለሚገኝ ከተሰጡን አማራጮች መካከል ደግሞ ሐመሩ ሐ ታንዛኒያ ይሆናል ማለት ነው። ጥያቄ ቁጥር 7። ኢትዮጵያ የተለያዩ የግብርና ምርቶች ወደ አውሮፓ ሀገሮች ትልካለች። ይህ የንግድ አይነት ከየትኛው የንግድ እንቅስቃሴ ይመደባል? ሀ የውስጥ ንግድ፣ ለ የውጭ ንግድ፣ ሐመሩ ሐ የክልል ንግድ፣ መ አህጉራዊ ንግድ። የዚህኛው ጥያቄ መልስ የሚሆነው ለ የውጭ ንግድ ይሆናል። ምክንያቱም የውጭ ንግድ ማለት አንድ ሀገር ከሌላ ሀገር ጋር የሚያደርገው የንግድ እንቅስቃሴ ሲሆን የውስጥ ንግድ ስንል ደግሞ በአንድ ሀገር ውስጥ ብቻ የሚደረግ የንግድ አይነት ነው። ጥያቄ ቁጥር 8። በኦክስጅን የበለጸገ ደም የሚሸከመው የቱ ነው? ሀ ቀኝ አቀባይ ልበገንዳ፣ ለ ደም መልስ፣ ሐመሩ ሐ ግራ አቀባይ ልበገንዳ፣ መ pulmonary artery። የዚህኛው ጥያቄ መልስ የሚሆነው ሐመሩ ሐ ግራ አቀባይ ልበገንዳ። ቀኝ አቀባይ ልበገንዳ በምናይበት ጊዜ በኦክስጅን ያልበለጸገ ደም ይሸከማል። ደም መልስ በተመሳሳይ በኦክስጅን ያልበለጸገ ደም፣ pulmonary artery ደግሞ ከቀኝ አቀባይ ልበገንዳ ወደ ሳምባ በኦክስጅን ያልበለጸገ ደም ይወስዳል። ስለዚህ ከተሰጡን አማራጮች ሐመሩ ሐ ግራ አቀባይ ልበገንዳ ትክክለኛ መልስ ነው ማለት ነው። ጥያቄ ቁጥር 9። አንድ ነገር ከመሬት በላይ ባለው ከፍታ አማካኝነት የሚኖረው ጉልበት ምን ይባላል? ሀ ጁል፣ ለ ኒውተን፣ ሐመሩ ሐ የእንቅስቃሴ ጉልበት፣ መ የክምችት ጉልበት። የዚህኛው ጥያቄ መልስ የሚሆነው የክምችት ጉልበት ይሆናል። ሁለት አይነት የጉልበት አይነቶች አሉ፣ የእንቅስቃሴ ጉልበትና የክምችት ጉልበት። የእንቅስቃሴ ጉልበት አንድ ነገር በእንቅስቃሴ ላይ ያለው ጉልበት ሲሆን የክምችት ጉልበት ደግሞ አንድ ነገር ከመሬት በላይ ባለው ከፍታ ወይም በውስጡ አጠራቅሞት የሚገኝ ጉልበት ሲሆን ስለዚህ በተሰጠውን ጥያቄ አማራጭ መካከል መ የክምችት ጉልበት ይሆናል ማለት ነው። ጥያቄ ቁጥር 10። የፀሐይ ጨረር ቀጥታ የሚያርፍበት አብይ ትይዩ መስመር በዲግሪ ሲገለጽ የቱ ነው? ሀ 23 1 ሁለተኛ ዲግሪ ሰሜንና ደቡብ መካከል፣ ለ 66 1 ሁለተኛ ዲግሪ ሰሜንና ደቡብ መካከል፣ ሐመሩ ሐ 23 1 ሁለተኛ ዲግሪ ደቡብ ጀምሮ እስከ ደቡብ ዋልታ፣ መ 23 1 ሁለተኛ ዲግሪ ሰሜን ጀምሮ እስከ ሰሜን ዋልታ። ስለዚህ የዚህኛው ጥያቄ መልስ የሚሆነው ሀሌታው ሀ 23 1 ሁለተኛ ዲግሪ ሰሜንና ደቡብ መካከል ያለ ቦታ ይሆናል። ምክንያቱም የፀሐይ ጨረር ቀጥታ የሚያገኛቸው ቦታዎች ወይም የፀሐይ ጨረር ቀጥታ የሚያርፍባቸው ቦታዎች በዲግሪ ሲገለጹ 23 1 ሁለተኛ ዲግሪ ሰሜንና ደቡብ ያሉ ቦታዎች ናቸው። ጥያቄ ቁጥር 11። ትክክል የሆነው ሐሳብ የቱ ነው? ሀ ድልሺ ሲረግብ ወደ ውስጥ እንተነፍሳለን። ለ ድልሺ ሲወጠር ወደ ውስጥ እንተነፍሳለን። ሐመሩ ሐ ድልሺ የትንፈሳ አካል አይደለም። መ ደቂቅ ትንቧ አብይ ትንቧና ባላ ትንቧ ያገናኛል። የዚህኛው ጥያቄ መልስ የሚሆነው ሀሌታው ሀ ድልሺ ሲረግብ ወደ ውስጥ እንተነፍሳለን። ለ መልስ የማይሆንበት ምክንያት ድልሺ ሲወጠር ወደ ውስጥ እንተነፍሳለን የሚለው ድልሺ ሲወጠር ወደ ውጭ ነው የምንተነፍሰው። ሐመሩ ሐ ድልሺ የትንፈሳ አካል አይደለም ይላል። ድልሺ ደግሞ የትንፈሳ አካል ነው። መ ደቂቅ ትንቧ አብይ ትንቧና ባላ ትንቧ ያገናኛል ይለናል። ደቂቅ ትንቧ ወደ ትንከረት የሚገባው አየር መግቢያና መውጫ በመሆን ያገለግላል። ጥያቄ ቁጥር 12። እንቁላል ወደ ማዕፀን ቦይ የመግባት ሂደት ምን ይባላል? ሀ እንቁልጢ፣ ለ ማዕፀን፣ ሐመሩ ሐ ውጻት፣ መ ጽንስ። የዚህኛው ጥያቄ መልስ የሚሆነው ሐመሩ ሐ ውጻት ይሆናል። ጥያቄ ቁጥር 13። የወር አበባ በደም መልክ ከሰውነት ለመውጣት የሚፈጅበት ጊዜ የሚያሳየው የቱ ነው? ሀ ከ1 እስከ 7 ቀናት፣ ለ ከ7 እስከ 12 ቀናት፣ ሐመሩ ሐ ከ12 እስከ 28 ቀናት፣ መ ሁሉም። የዚህኛው ጥያቄ መልስ የሚሆነው ሀሌታ ሀ ከ1 እስከ 7 ቀናት ይሆናል። ጥያቄ ቁጥር 14። ለትንፈሳ የማንጠቀመው አካል ክፍል የቱ ነው? ሀ ድልሺ፣ ለ የድምፅ ሳጥን፣ ሐመሩ ሐ ባላ ትንቧ፣ መ የጎድን አጥንት። የዚህኛው ጥያቄ መልስ የሚሆነው መ የጎድን አጥንት ይሆናል። የጎድን አጥንት ውስጣዊ በጣም አስፈላጊ የሆኑ አካል ክፍሎቻችን ለመጠበቅ የሚረዳን የአካል ክፍል ነው። ጥያቄ ቁጥር 15። ስንጠቀምበት የማያልቀው የጉልበት ምንጭ የቱ ነው? ሀ የእሳት ድንጋይ፣ ለ የውሃ ኃይል፣ ሐመሩ ሐ የመኪና ባትሪ፣ መ የሞባይል ባትሪ። የዚህኛው ጥያቄ መልስ የሚሆነው ለ የውሃ ኃይል ይሆናል። ምክንያቱም ውሃ ከታዳሽ የጉልበት ምንጮች መካከል ይመደባል። ታዳሽ የጉልበት ምንጮች ደግሞ የሚታደሱና ስንጠቀምባቸው ደግሞ የማያልቁ ስለሆኑ ስለዚህ ለትክክለኛ መልስ ነው ማለት ነው። ጥያቄ ቁጥር 16፣ ሁለት ዘንባይ ወለሎች እኩል ጀርባ ጀርባ ስናገጣጥማቸው የትኛው የቀላል መኪና አይነት ይሰጣሉ? ሀ መፈንቅል፣ ለ ዘንባይ ወለል፣ ሐመሩ ሐ ሽብልቅ፣ መ መፍቻ። የዚህኛው ጥያቄ መልስ የሚሆነው ሽብልቅ ይሆናል። ሽብልቅ በምናይበት ጊዜ አንድ በኩሉ ደግሞ እየሾለ ይሄዳል። ሁለት ዘንባይ ወለሎች ጀርባ ጀርባ ብናገጣጥማቸው ደግሞ ሽብልቅን ይሰጡናል ማለት ነው። ስለዚህ ትክክለኛ መልስ ሐመሩ ሐ ሽብልቅ ይሆናል። ጥያቄ ቁጥር 17፣ በጨርቃጨርቅ ኢንዱስትሪ ከምስራቅ አፍሪካ ሀገራት የማይካተተው ሀገር የቱ ነው? ሀ ኬንያ፣ ለ ሌሴቶ፣ ሐመሩ ሐ ማዳጋስካር፣ መ ሩዋንዳ። የዚህኛው ጥያቄ መልስ የሚሆነው ለ ሌሴቶ ይሆናል። ምክንያቱም ሌሴቶ የምስራቅ አፍሪካ ሀገር አይደለችም። ጥያቄ ቁጥር 18፣ ጥሬ ሀብት ወደ ተለያዩ አገልግሎቶች የሚቀይር ተቋም የቱ ነው? ሀ ሆርቲካልቸር፣ ለ ኢንዱስትሪ፣ ሐመሩ ሐ ዩኒቨርሲቲ፣ መ ገበያ። የዚህኛው ጥያቄ መልስ የሚሆነው ለኢንዱስትሪ። ጥያቄ ቁጥር 19፣ በአይን የሚታይ ነገር ግን በእጅ መዳሰስ የማይቻለው የቱ ነው? ሀ ቅሪተ አጽሞች፣ ለ የድንጋይ መሳሪያዎች፣ ሐመሩ ሐ አፋዊ ትውፊቶች፣ መ የአክሱም ሐውልት። የዚህኛው ጥያቄ መልስ የሚሆነው ሐመሩ ሐ አፋዊ ትውፊቶች ናቸው። ጥያቄ ቁጥር 20፣ ለአክሱም መውደቅ ምክንያት ያልሆነ የቱ ነው? ሀ የቤጃ ወታደሮች ወረራ፣ ለ የግብፅ ወረራ፣ ሐመሩ ሐ የአዱሊስ ወደብ መፍረስ፣ መ የደቡብ አረቢያን ወረራ። የዚህኛው ጥያቄ መልስ የሚሆነው ለ የግብፅ ወረራ ይሆናል። ጥያቄ ቁጥር 21፣ በምስራቅ አፍሪካ ከአሳ እርባታ ውሃ አጠቃቀም አንጻር በትክክል ያልተዛመደው የቱ ነው? ሀ ዩጋንዳ ታንጋኒካ ሐይቅ፣ ለ ታንዛኒያ ታንጋኒካ ሐይቅ፣ ሐመሩ ሐ ኬንያ ቱርካና ሐይቅ፣ መ ታንዛኒያ ቱርካና ሐይቅ። የዚህኛው ጥያቄ መልስ የሚሆነው መ ታንዛኒያ ቱርካና ሐይቅ ይሆናል። ምክንያቱም ለአሳ እርባታ ታንዛኒያ የምትጠቀመው የታንጋኒካ ሐይቅ ነው። ቱርካና ደግሞ የኬንያ ነው ማለት ነው። ቁጥር 22፣ የኤችአይቪ ኤድስ መተላለፊያ መንገድ የቱ ነው? ሀ በአየር ዝውውር፣ ለ በባክቴሪያ አማካኝነት፣ ሐመሩ ሐ በነፍሳት ንክሻ፣ መ መልሱ የለም። ጥያቄ መልስ የሚሆነው መ መልሱ የለም። ምክንያቱም ኤችአይቪ ኤድስ በአየር ዝውውር፣ በነፍሳት ንክሻና በባክቴሪያ አማካኝነት አይተላለፍም። ጥያቄ ቁጥር 23፣ በኤችአይቪ ቫይረስ የተያዘ ሰው የያዘውን ቫይረስ የኤድስ ደረጃ ደረሰ የምንለው መቼ ነው? ሀ በሰውነቱ ላይ ምልክቶች ማሳየት ሲጀምር፣ ለ ክትባት መውሰድ ሲጀምር፣ ሐመሩ ሐ ቫይረሱ ወደ ጤነኛ ሰው መተላለፍ ሲጀምር፣ መ ቫይረሱ ከሰውየው መጥፋት ሲጀምር። የዚህኛው ጥያቄ መልስ የሚሆነው ሀሌታው ሀ በሰውነቱ ላይ ምልክት ማሳየት ሲጀምር ይሆናል። ጥያቄ ቁጥር 24፣ በኦክስጅን ያልበለጸገ ደም ከቀኝ አቀባይ ወደ ሳምባ መተላለፊያ የደም ዑደት አካል ክፍል የቱ ነው? ሀ pulmonary artery፣ ለ pulmonary vein፣ ሐመሩ ሐ ደም መልስ፣ መ ደም ቅዳ። የዚህኛው ጥያቄ መልስ የሚሆነው ሀሌታው ሀ pulmonary artery ይሆናል። ምክንያቱም pulmonary artery ከቀኝ አቀባይ ልበ ገንዳ ወደ ሳምባ በኦክስጅን ያልበለጸገ ደም ይሸከማል። ጥያቄ ቁጥር 25፣ በጥንት አክሱማውያን የተፈጠሩት ፊደላት ምን ተብለው ይጠራሉ? ሀ የግዕዝ ፊደላት፣ ለ የሳባውያን ፊደላት፣ ሐመሩ ሐ የሴም ፊደላት፣ መ የአማርኛ ፊደላት። የዚህኛው ጥያቄ መልስ የሚሆነው ለ የሳባውያን ፊደላት። ጥያቄ ቁጥር 26፣ ለምግብነት የምንጠቀመው ጨው ለማምረት የምንጠቀመው ዘዴ የቱ ነው? ሀ ጥልያ፣ ለ ትነት፣ ሐመሩ ሐ ለቀማ፣ መ ንጥረት። የዚህኛው ጥያቄ መልስ የሚሆነው ለ ትነት ይሆናል። ጥያቄ ቁጥር 27፣ የአየር ንብረት ተቆጣጣሪ ተጽዕኖ የማያሳድርበት የቱ ነው? ሀ የአየር ግፊት፣ ለ ዝናብ፣ ሐመሩ ሐ ነፋስ፣ መ ፀሐይ። የዚህኛው ጥያቄ መልስ የሚሆነው ፀሐይ ይሆናል። ጥያቄ ቁጥር 28፣ በውቅያኖስ ሞገድ አማካኝነት ሞቃታማ የአየር ንብረት ያለው ሀገር የቱ ነው? ሀ ሞዛምቢክ፣ ለ ታንዛኒያ፣ ሐመሩ ሐ ኢትዮጵያ፣ መ ኬንያ። የዚህኛው ጥያቄ መልስ የሚሆነው ሀሌታው ሀ ሞዛምቢክ ይሆናል። ጥያቄ ቁጥር 29፣ ጉባገብ የዝናብ አይነት የማይታይበት ሀገር የቱ ነው? ሀ ኬንያ፣ ለ ሶማሊያ፣ ሐመሩ ሐ ኢትዮጵያ፣ መ ታንዛኒያ። የዚህኛው ጥያቄ መልስ የሚሆነው ሶማሊያ ይሆናል። ምክንያቱም ጉባገብ የዝናብ አይነት በምስራቅ አፍሪካ ከፍተኛ ቦታዎች ይታያል። የምስራቅ አፍሪካ ከፍተኛ ቦታዎች የሚባሉ ኬንያ፣ ኢትዮጵያና ታንዛኒያ ናቸው። ሶማሊያ ላይ ግን የዝናብ አይነት አይታይም ማለት ነው። ጥያቄ ቁጥር 30፣ ድጋፍ በጭነትና በጥረት መካከል ሲሆን ከየትኛው መፈንቅል ይመደባል? ሀ አንደኛ ደረጃ መፈንቅል፣ ለ ሁለተኛ ደረጃ መፈንቅል፣ ሐመሩ ሐ ሶስተኛ ደረጃ መፈንቅል፣ መ አራተኛ ደረጃ መፈንቅል። የዚህኛው ጥያቄ መልስ የሚሆነው ሀሌታው ሀ አንደኛ ደረጃ መፈንቅል ይሆናል። ምክንያቱም ድጋፍ በጭነትና በጥረት መካከል ሲመጣ አንደኛ ደረጃ ሲባል፣ ጭነት በጥረትና በድጋፍ መካከል ሲመጣ ሁለተኛ ደረጃ፣ ሶስተኛ ደረጃ የምንለው ደግሞ ጥረት በድጋፍና በጭነት መካከል ሲመጣ ነው ማለት ነው። ጥያቄ ቁጥር 31፣ ምግብ በኦክስጅን ከተቃጠለ በኋላ የምናስወጣው አየር ምን ይባላል? ሀ ኦክስጅን፣ ለ ካርቦን ዳይኦክሳይድ፣ ሐመሩ ሐ ናይትሮጅን፣ መ አርገን። የዚህኛው ጥያቄ መልስ የሚሆነው ለ ካርቦን ዳይኦክሳይድ ይሆናል። ሰርን ጥቅም ያልሆነ የቱ ነው? ሀ አየር ያረጥባል፣ ለ አየር ያሞቃል፣ ሐመሩ ሐ ጀርሞችን ያጣራል፣ መ ምግብ ያስተላልፋል። የዚህኛው ጥያቄ መልስ የሚሆነው መ ምግብ ያስተላልፋል። ምክንያቱም ምግብ ደግሞ የሚተላለፈው በአፋችን በኩል ነው እንጂ በአፍንጫ ወይም ደግሞ በሰርን በኩል ስላልሆነ ማለት ነው። ጥያቄ ቁጥር 33፣ የድምፅ ሳጥን ጥቅም ምንድን ነው? ሀ ለመብላት፣ ለ ድምፅ ለመፍጠር፣ ሐመሩ ሐ ውሃ ለመጠጣት፣ መ ጣዕም ለመለየት። የዚህኛው ጥያቄ መልስ የሚሆነው ለድምፅ ለመፍጠር ይሆናል። ጥያቄ ቁጥር 34፣ በሴቶች አካል ውስጥ እንቁላል የት ይመረታል? ሀ ውጻት፣ ለ ማህፀን ውስጥ፣ ሐመሩ ሐ እንቁልጢ ውስጥ፣ መ ጨጓራ ውስጥ። የዚህኛው ጥያቄ መልስ የሚሆነው ሐመሩ ሐ እንቁልጢ ውስጥ ይሆናል። ጥያቄ ቁጥር 35፣ ለደም ዑደት የማያስፈልገው አካል የቱ ነው? ሀ የደም ስር፣ ለ ድህራፍ፣ ሐመሩ ሐ ደም፣ መ ልብ። የዚህኛው ጥያቄ መልስ የሚሆነው ለድህራፍ ይሆናል። ምክንያቱም ለደም ዑደት የምንጠቀማቸው የደም ስር፣ ደምና ልብ ሲሆኑ ድህራፍ ግን ለአየር መተላለፊያ እንጂ ለደም ዝውውር አንጠቀመውም። ጥያቄ ቁጥር 36፣ በሁለት ኬንትሮሶች ወይም ኬክሮሶች መካከል ያለው ርቀት ምን ይባላል? ሀ ደቂቃ፣ ለ ሰዓት፣ ሐመሩ ሐ ዲግሪ፣ መ ዓመት። የዚህኛው ጥያቄ መልስ የሚሆነው ሐመሩ ሐ ዲግሪ ይሆናል። ጥያቄ ቁጥር 37፣ በኬንያ ለመጓጓዣነት የሚያገለግለው ወንዝ የቱ ነው? ሀ ጣና፣ ለ አባይ፣ ሐመሩ ሐ ባሮ፣ መ ታና። የዚህኛው ጥያቄ መልስ የሚሆነው መ ታና። ጥያቄ ቁጥር 38፣ የሚከተሉት የውሃ አካላት ከመገኛቸው አንጻር በትክክል ያልተጣመረው የቱ ነው? ሀ የኦዌን ፏፏቴ በዩጋንዳ፣ ለ የባሮ ወንዝ በኢትዮጵያ፣ ሐመሩ ሐ ሩፉጂ ወንዝ በታንዛኒያ፣ መ ሩቩማ በዛምቢያ። የዚህኛው ጥያቄ መልስ የሚሆነው መ ሩቩማ በዛምቢያ ይሆናል። ምክንያቱም ሩቩማ የሚገኘው በታንዛኒያ እና በሞዛምቢክ ድንበር ስለሆነ። ጥያቄ ቁጥር 40፣ ከሀገር ሲወጣ ስሙ ጁባ በመባል የሚታወቀው ወንዝ የቱ ነው? ሀ ዛምቤዚ ወንዝ፣ ለ ገናሌ ወንዝ፣ ሐመሩ ሐ ዋቢ ሸበሌ ወንዝ፣ መ አዋሽ ወንዝ። የዚህኛው ጥያቄ መልስ የሚሆነው ለ ገናሌ ወንዝ ይሆናል። የዛሬ የነበረን የጥያቄና የመልስ ውይይት ጊዜ በዚህ አብቅቷል። በሌላ ጊዜ በሌላ ጥያቄና ሞዴል እስከምንገናኝ ድረስ መልካም ሁሉ ለእናንተ እንዲሆን እንመኛለን። መልካም የጥናት፣ መልካም የትምህርት ጊዜ ይሆንላችሁ። ቻው ቻው።